ትምህርቱን ላስተማሩን መምህራችን እግዚአብሔር አምላካችን ረጅም እድሜ ሰፊ ዘመናት ሰጥቶ በሕይወት ይጠብቅልን። እኛም ደግሞ በተማርነው ትምህርት ጸንተን በአሚነ ሥላሴ ኖረን ጸንተን እግዚአብሔር አምላካችን መንግስቱን ረስቱን ለመውረስ ያብቃን እንላለን። የተወደዳችሁ ተመልካቾቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የብሮድካስት አገልግሎት ክፍል እየተዘጋጀ ወደ እናንተ የሚቀርበው መንፈሳዊ የቴሌቪዥን መርሃ ግብራችን ነው። እንግዲህ ቅዱስ ዮሐንስ አፈወርቅ ትንሿ ቤተክርስቲያን ብሎ ስለጠራት ስለ ክርስቲያን ቤተሰብ ነው ቀጣዩ ዝግጅታችን ትኩረት የሚያደርገው። ከአንዲት እህታችን ወደኛ የደረሰ ጥያቄ አለ። ይኸው ጥያቄ ትኩረት የሚያደርገው ትዳርና ትዳርን መሰረት አድርገው የሚቀርቡ ጥያቄዎችን ነው። ከዚሁ ጋር በተያያዘ ባለፈው ሳምንት የዚሁ ጥያቄ ምላሽ ክፍል 1 ቀርቦ ነበረ። እንግዲህ በተደጋጋሚ እንደሚገለጸው በዝግጅቶቻችን ተከታታይነት ሆነው የሚቀርቡ ክፍሎችን ያመለጡንን ማለት ነው ለመከታተል እንድንችል የማህበሩን አድራሻ፣ የ website አድራሻና ዩቲዩብን መጠቀም ይቻላል። ክፍል 2 ቀጣዩ ዝግጅታችን ነው። ወደ ዝግጅቱ እንሸጋገራለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ውድ ተመልካቾቻችን እንደምንሰነበታችሁ። ይህ የጥያቄው መልስ መርሃ ግብራችን ነው። ባለፈው ሳምንት በትዳር ዙሪያ ከእናንተ አድማጮቻችን በስልክ የደረሱንን ጥያቄዎች መሰረት አድርገን ከመምህራነ ቤተ ክርስቲያን ጋር ቆይታ ማድረጋችን ይታወሳል። በዛሬ ደግሞ ክፍል 2ን ይዘንላችሁ ተገኝተናል። አብራችሁን ቆዩ። አባቶቻችንም ከስርዓተ ቤተ ክርስቲያን አንጻር ማብራሪያ ለመስጠት ስቱዲዮ ስለተገኛችሁ በእግዚአብሔር ስም እናመሰግናለን። ውድ ተመልካቾቻችን በስልክ የደረሱንን ጥያቄዎች አድምጠን ወደ አባቶቻችን ምላሽ እንሸጋገራለን። ትከታተሉን ዘንድ ጋብዘናል። መልካም ቆይታ።
የማህበረ ቅዱሳን የቴሌቪዥን መርሃ ግብር አዘጋጆች እንደምናችሁ። አንድ ጥያቄ አለኝ። ጥያቄም ፍችን የተመለከተ ነው። ባልና ሚስት በቅድስት ቤተ ክርስቲያናችን ስርዓት መሰረት በተክሊል ወይም በቁርባን ጋብቻ ከመሰረቱ በኋላ በተለያየ ምክንያቶች ፍች ሲፈጽሙ ይታያሉ፣ ወይ ደግሞ ፍች ይፈጽማሉ። በቅዱስ ቁርባን ያጣመረቻቸው ቤተ ክርስቲያን ሳያሳውቁም ይለያያሉ። ይህ ምን ያህል ትክክል ነው? ለመሆኑ በቤተ ክርስቲያናችን ለፍች የሚያበቁ ምክንያቶችና ስርዓቶቹስ ምንድን ናቸው? አባቶችን ጠይቃችሁ መልሱን ብታሳውቁኝ ነው። በተለይ ደግሞ ጥያቄው ፍቺ ሲፈጸም ለፍቺ ምክንያቶቹ እና ስርዓቱ ምንድን ነው? ቤተ ክርስቲያን ፍቺ ላይ የምትፈጽመው ስርዓት አለ ወይ?
መልካም። በቤተ ክርስቲያን በቅዱስ ሥጋው በክቡር ደሙ በስርዓተ ተክሊል ተጋቢዎች ይጋባሉ። ሲጋቡ የሚገቡት ውል አለ፣ ቃል አለ። ያ ቃል እኔ አቶ እገሌ በክርስትና ስሙ ኃይለ ሚካኤል ቢሆን እኔ ኃይለ ሚካኤል ወለተ ማርያምን የሕግ ሚስት ትሆነኝ ዘንድ ወድጄ ተቀብያታለሁ። ተገድጄ ማለት አይችልም። ወዶ ነው መቀበል የሚችለው። ስለዚህም የሕግ ሚስት ትሆነኝ ዘንድ ወድጄ ተቀብያለሁ ካለ በኋላ ስለዚህም በእግዚአብሔርና በተቀደሰችው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጉባኤ ፊት በመሐላ ቃሌን እሰጣለሁ። ምን ለማድረግ መከነች፣ ሰነፈች፣ አጣች፣ ነጣች ብዬ ላልለያት ከእርሷ በልዑል እግዚአብሔር ትእዛዝ ከሞት እስክለይ ድረስ አልለያትም ወድጄ ተቀብያታለሁና ብሎ ይህንን ውል ይፈጽማል። ይህንን ቃል ይገባል። እሷም ይህንን ቃል ትገባለች። በዚህ መሰረት የተመሰረተ ጋብቻ በምንም አይነት ምክንያት እንዲፈርስ ቤተክርስቲያን አትፈቅድም። ፈጣሪዋ መስራቿ እግዚአብሔር ያጣመረውን ሰው አይለይ ብሎ ተናግሯል። የእርሱን የእግዚአብሔርን ቃል ለማሻሻል ማንም መሞከር አይችልም። እግዚአብሔር ነው ያጣመረው። ፈቃደ እግዚአብሔርን ጠይቀውበታል። ፈቃደ እግዚአብሔርን በጸሎት ጠይቀዋል። በቅዱስ ሥጋው በክቡር ደሙ ታትመዋል። የፈለገ ችግር ቢኖር ችግሩን ለመቅረፍ ሌላ መፍትሄ መፍጠር እንጂ መፋታትን እንደ መፍትሄ መውሰድ የቤተ ክርስቲያን አስተምህሮ አይደለም። ፍችንም አትፈጽም ቤተ ክርስቲያን። ስታጋባ በጸሎት ታጋባለች። ደግሞ ስታፋታ የምትውልበት ምክንያት የለም። በክርስትና ፍቺ የለም።
ፍቺ እንዳጠቃላይ ሲታይ ሕገ እግዚአብሔርን መቃወም እንደሆነ መጽሐፍት ያስረዱናል።
ፍቺ የማይፈቀድባቸው አራት ነጥቦችን ማንሳት እፈልጋለሁ። የመጀመሪያ ቀደም ብዬ እንዳልኩት ፍቺ የማይፈቀደው ሕገ እግዚአብሔርን መቃወም ስለሆነ ነው። በትንቢተ ሚልክያስ ምዕራፍ 2 ላይ ምን ይላል? መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር ይላል። ትንቢተ ሚልክያስ ምዕራፍ 2 ከቁጥር 6 ላይ ማለት ነው። መፋታትን እጠላለሁ ይላል የሰራዊት ጌታ እግዚአብሔር። ስለዚህ መፋታትን እግዚአብሔር ከጠላ መፋታት ማለት ሕገ እግዚአብሔር መቃወም የምንለው ለዛ ነው። ቅዱስ ዮሐንስ አፈወርቅ ምን አለ? መፋታትን ተግባራዊ ማድረግ ተፈጥሮንና ሕገ እግዚአብሔር መቃወም ነው ይላል። እሱ ደግሞ ተፈጥሮን ማለት ባልና ሚስቱ አንድ አካል ናቸው። አንድ አካል የሆነው ለሁለት መቁረጥ ነው ይላል ቅዱስ ዮሐንስ አፈወርቅ። አንድ አካልን ለሁለት መክፈል ነው። ስለዚህ ይሄ የተወገዘ ነው። በሁለተኛ ደረጃ ሕገ እግዚአብሔር መቃወም ያልኩት ደግሞ እግዚአብሔር አንድ ያደረገውን ሰው አይለየው ተብሎ ተጽፏልና እግዚአብሔር አንድ ያደረገውን ሰው አይለየው እየተባለ ሰዎች ግን ፍቺን እንደቀላሉ የሚቆጥሩት ከሆነ ሕገ እግዚአብሔርን እያቃለሉ ሕገ እግዚአብሔርን እየሻሩት ስለሆነ በማለት ይናገራሉ።
ሶስት ወሳኝ የሆኑ ከአቅም በላይ የሆኑ ነገሮች ግን ምናልባት ለፍች ምክንያት ሊሆን ይችላሉ። አንደኛው ዝሙት ነው፣ በጌታችንም የተሰጠው። ያም ቢሆን በትክክለኛ መረጃ የተያዘ፣ ዝም ብሎ በጥርጣሬ አይደለም። አብራ ቁማ አየኋት በሚለው አይደለም፣ አብሮ ቁማ አየሁት በሚለው አይደለም። በትክክል በተጨባጭ ከተገኘ እንደገና ተመክሮ የማይመለስ ከሆነ፣ በዚህ በሽታ ተለክፎ የሚቀጥል ከሆነ ንጹሕ የሆነው አካል የረከሰ አካል የያዘውን ክፍል መተው ይችላል፣ መለየት ይችላል። አንዱ ነው ይሄ። በሁለተኛ ደረጃ ሞት ነው የሚለየን ብሏል። ውሉ ላይ ያለው በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ ነው ያሉት። ውላቸው ይህንን ነው የሚገልጸው። ሞት ሊለያቸው ይችላል። አንዱን ቢለየው ሞት በሕይወት የቀረው ሰው ብቻውን መኖር ቢያቅተው እንግዲህ ሌላ ወደ ማግባት ይሄዳል። ነፃነት አለው። ሞት ሌላው ተው ሞት አትግባ እዚህ አታፋታን ተብሎ የሚከለከል ስላልሆነ ማለት ነው። ሌላው እንደ ሞት የሚቆጠር ደግሞ የሃይማኖት ውድቀት ነው። ማለት አንድ ሰው ከሃይማኖት ከወጣ የሃይማኖት መመሪያ አያስፈልገኝም ብሎ የገባውን ቃል ኪዳንም አፍርሶ የሚያመልከውንም እግዚአብሔር ክዶ ሌላ እምነት ውስጥ ከገባ ተመክሮ የማይመለስ ከሆነ ማይለወጥ ማይስተካከል ከሆነ በነፍስ ሞቷል። የሞተን አካል ታቅፎ መኖር አግባብነት የለውም። የሚቻለው ጥረት ይደረጋል። ሁለት ሶስት ደረጃ ድረስ ይኬዳል። አንድ ሰው ተይዞ፣ ሁለት ሰው ተይዞ፣ ሶስት ሰው ተይዞ የቤተ ክርስቲያን አባቶችን ይዞ ምክር ሊመከር ይችላል። በዚህ ሁሉ አልመከርም ያለ ግን እንግዲህ መከራ ይምከረው ነው የሚባለው በባህላችን። እና ከነዚህ ውጪ ምንም አይነት ሌላ ቤተ ክርስቲያን ያጋባችውን ጋብቻ ማፋታት የሚባል ነገር የለም።
ፍቺ የማይፈቀደው በህፃናት ላይ ከፍተኛ የሆነ የስነ ልቦና ተጽዕኖ ስለሚያሳድር ነው። ከፍተኛ የሆነ የስነ ልቦና ጫና ያሳድራል። እነዚህም ደግሞ በዚህ ስር ደግሞ ወደ 5 6 ነገሮችን ማየት እንችላለን። ለምሳሌ አንደኛ ምንድነው? የወላጆችን እንክብካቤ ያጣሉ። ሁለቱ ይጨቃጨቁ ወይስ ልጆቻቸውን ይንከባከቡ? ገና ከመጀመሪያው ማለት ነው። ከተፋቱ ደግሞ እንግዲህ ወይ አንዳቸው ጋር የመሆን እድል ነው የሚገጥማቸው። ስለዚህ የሁለቱን እንክብካቤ አያገኙም ማለት ነው። ወይ ደግሞ ከሁለቱም ውጭ ሊሆኑ ይችላሉ። የወላጆችን እንክብካቤ አላገኙም ማለት ነው። አንደኛው። ሁለተኛው አንዳቸው ጋር ሲኖሩ ያኛው የሄደውን አካል በደለ ብለው ስለሚያስቡ እሱ ላይ ተጽዕኖ ያርፍባቸዋል፣ አባታቸው ላይ ወይም እናታቸው ላይ ማለት ነው። በሶስተኛ ደረጃ ሳይወዱ በግድ በሌላ ሞግዚት እጅ እንዲወድቁ ይደረጋሉ። ምክንያቱም አባት የለም ወይ እናት የለችም ወይም ደግሞ ከሁለቱ አንዱ የለም። ስለዚህ በሌላ ሞግዚት ወይ ከሁለቱ ውጪ ይሆናሉ፣ በሌላ ሞግዚት እንዲወድቁ ይደረጋሉ። ሌላው ትልቁ እነዚህ የሚያመጡት ተጽዕኖ ደግሞ በጋብቻ ላይ ከፍተኛ የሆነ ጥላቻ ያድርባቸዋል ህፃናቱ ላይ ማለት ነው። ጋብቻ ማለት ባልን እየጨቀጨቁ ሚስትን እየጨቀጨቁ መኖር መጀመሪያ ከቤት ሲያዩት የነበረው ከዛም ሲያልፍ ደግሞ በቀላሉ መፍታት አድርገው ስለሚወስዱት ይሄ ተጽዕኖ ይደርስባቸዋል። ሌላው ለጥገኝነት ይዳረጋሉ፣ ለስደት ይዳረጋሉ። ብዙዎቹ እናትና አባት ሲጨቃጨቁ ያንን ማየት አንፈልግም ብለው ይሰደዳሉ። አገር ለቀው ይሄዳሉ። ጥገኛ ይሆናሉ። ጎዳና ተዳዳሪ ይሆናሉ። እንግዲህ ከመካከላችሁ ወንድማማቾችን ከወንድማማቾች ጋር የሚያስታርቅ ሽማግሌ የለምን ይላል። ያም ደግሞ ለመፋታት ስትሄዱ ከማያምኑ ወገኖች ፊት ነው የምትቆሙት በማለት ይናገራል። ይህም በማያምኑት ፊት ይደረጋል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 1 ላይ። አንደኛ ወንድማማቾች ከወንድማማቾች እንኳንና ባልና ሚስት ማለት ነው። እንዲሁ ሰው እንኳን ሲጣላ ለምንድን ነው ወደ ፍርድ ቤት የምትሄዱ ነው የሚለው ቅዱስ ጳውሎስ። ሰው የለም፣ ሽማግሌ የለም፣ አባቶች የሉም፣ ካህናት የሉም። ስለዚህ ችግርን ይዞ ወደ ካህናት መሄድ፣ ንስሐ አባት የሚያስፈልገው ለዚህ ነው። ሶስተኛ በቤተሰብ ላይም እንደዚሁ ተጽዕኖ ስለሚያመጣ፣ በቤተሰብ ላይ ማለት በባልና በሚስቱ አንደኛ የስነ ልቦና ጫና፣ በቃ ባሏን አታለች፣ ትናንት የነበረው ትዝታ አይለቅም፣ የስነ ልቦና ጫና። በሁለተኛ ደረጃ በማህበረሰቡ ዘንድ ያው ፈት መሆን የሚፈጥረው ጫና አለ። ስለዚህ ተቀባይነትን ማጣት ሊሆን ይችላል። ፈትነች ፈትነው ሲባል ማለት ነው። ሌላው ከዚህ ጋር እያያዝና ለሴተኛ አዳሪነት መዳረግ ይመጣል። የፈታች ሴት እንዲያው ዙሪያው ገደል ሲሆንባት የምታደርገው ስታጣ ወደዛ ልትሰማራ ትችላለች። ሁሉም እንደዛ ይሆናሉ ባይባልም ወደዛ የመሰማራት ነገር ሊኖር ይችላል። ሌሎች እንግዲህ ሌላውና አራተኛው ማህበረሰቡንም ይጎዳል ነው። ቤተሰብ ማለት ትንሹ ህብረተሰብ ነው። ትንሹ ህብረተሰብ ነው። ቤተሰብ ነው ወደ ህብረተሰብ የሚያድግ። ስለዚህ ህብረተሰቡን በምን በምን ይጎዳል? አንደኛ ፍልሰት፣ ከገጠር ወደ ከተማ ፍልሰት የምናየው በፍቺ በመሳሰሉ ነገር ሊሆን ይችላል። ሌላው ነገር ፍቺን እንደ ነውር መቁጠር ይቀራል። ፍቺን እንደ ህጋዊ መብት መቁጠር ይመጣል በህብረተሰቡ ዘንድ ማለት እንደ ህጋዊ መብት። ስለዚህ ካልሆነ እኮ ማለት እንዲያው ፍቺን እንዳንድ እንትን እንዳንድ መፍትሄ አድርጎ መቁጠር ይመጣል። ሃይማኖታዊ ስርዓትና ክርስቲያናዊ ባህልን ያጠፋል። ሃይማኖታዊ ስርዓትን ያጠፋል ማለት ይሄው ፍቺን አትፈቅድም ቤተክርስቲያን፣ ግን ፍቺ በተበራከተ ቁጥር ሃይማኖታዊ ስርዓት እየተናደ ነው ማለት ነው። በህብረተሰቡ ዘንድ ያለው ባህል በእውነት ተዋዶ ተፋቅሮ መኖር ሲገባ ግን መፋታትን እንደ ቀላል ነገር መቁጠር፣ እንደው እንደ ቀላል ነገር ሄዶ ዝም ብሎ በአንዴ በሁለቴ ቀጠሮ ፈቶ መምጣት የሚሆን ከሆነ ህብረተሰቡ በጣም እየተጎዳ ይመጣና መጨረሻ ላይ ለዝሙት መስፋፋት ለብዙ ነገሮች እየዳረገ ይመጣል ለማለት ነው።
ጤና ይስጥልኝ። የማህበረ ቅዱሳን ቴሌቪዥን ፕሮግራም አዘጋጆች፣ እባካችሁ ጥያቄ ለመጠየቅ ፈልጌ ነበር። ጥያቄም ትዳር ከመሰረትኩ 7 ዓመታት አልፈውኛል። ልጅ መውለድ ግን አልቻልኩም። ባለቤቴ ተጠያቂዋ እኔ እንደሆንኩ በመግለጽ መፋታት እንዳለብን ያስጨንቀኛል። እኔ ግን ባለቤቴን በጣም ስለምወደው መፋታት አልፈልግም። የትዳር ዓላማውስ ልጅ መውለድ ብቻ ነው? ባለቤቴስ እንዴት ነው ሀሳቡን አስቀይሬ አብሬው መኖር የምችለው? አባቶችን ጠይቃችሁ እንደው ምላሹን ብትነግሩኝ።
መልካም። እንግዲህ 7 ዓመታት ነው ቆይታቸው። ባለቤቷን ትወዳለች፣ ልጅንም መውለድ ይፈልጋሉ። ማንም ሰው እንደሚፈልገው የትዳር ዓላማ አንዱ እሱ ነው። የትዳር ዓላማ ግን ልጅን መውለድ ብቻ አይደለም። የመጀመሪያው ለመረዳዳት ነው። የመጀመሪያው እግዚአብሔር ሲያስቀምጥ በፍጥረት ታሪክ ውስጥ ንግበር ሎቱ ቢጸ ዘትረድኦ፣ የምትረዳውን ጓደኛ እንፍጠርለት ነው። እግዚአብሔር ለአዳም የምትጠቅም፣ የምትመች፣ የምትረዳ፣ አዳምም የሚረዳት፣ መረዳዳት የጋራ ነውና የምትረዳውን እንፍጠርለት ብሎ እግዚአብሔር መረዳዳት አንድ ዓላማ አድርጎ የትዳር አጋርን እንደፈጠረ ጾታዊ አካሉን የፈጠረለት እግዚአብሔር ነው። ጾታዊ አካልን ሲፈጥርለት ጾታዊ ፍላጎትንም ጊዜውን ጠብቆ የሚመጣ አድርጎ ፈጥሮለታል። ያ ጾታዊ ፍላጎት ደግሞ ያለ አግባብ ያልሆነ ነገር ላይ እንዳይወድቅ፣ ያለ አግባብ በዝሙት ጠንቅ እንዳይነደፍ፣ ያ ፍትወት የሚታገስበት እንዲሆን ከዝሙት ጠንቅ ለመዳን ነው። ሐዋርያው ነው ይሄን የሚገልጸው አንደኛው ቆሮንቶስ ምዕራፍ 7 ላይ ስለ ጻፋችሁልኝ ጉዳይ ለሰው አለማግባት ጥሩ ነበረ፣ ግን ይልና ስለ ዝሙት ጠንቅ ለእያንዳንዱ የራሱ ሚስት ትኑረው፣ ለእያንዳንዲቱ የራሷ ባል ይኑራት።
ብሎ አስቀምጧል። ስለ ዝሙት ጠንቅ ጋብቻ አስፈላጊ ነው ማለት ነው። ሶስተኛው ደግሞ ልጅን ለመውለድ ዘርን ለመተካት ነው። እንግዲህ በዚህ በጣም ብዙ የተፈተኑ ሰዎች አሉ። የመጀመሪያ ሰው አይደለም። እድሌን ልሞክረው ማለት የሚገባቸው ቢሆን እነ አብርሃም ነበረ ማለት የነበረባቸው፣ እነ ህልቃና ነበረ ማለት የነበረባቸው፣ እነ ዘካርያስ ነበር ማለት የነበረባቸው። ቅድም አባታችን አንስተዋቸዋል። እነዚህ በትዳር የሚጠቀሱ ሰዎች ናቸው። ልጅ በማጣትም የሚጠቀሱ ሰዎች ናቸው። አብርሃም እንግዲህ ብዙ ዓመታትን ነው ልጅ አጥቶ የኖረው። የተጠራው እንኳ በ75 ዓመቱ ነው። 100 ዓመቱ ድረስ ልጅ አልነበረው። በዚህ ጊዜ እድሌን ልሞክር እንግዲህ አንቺም እድልሽን ሞክሪ፣ ሌላ ጋር ሂጂ እኔም ሌላ ጋር ልሂድ አላለም። የእመቤታችን ወላጆች ሐናና ኢያቄምም እመቤታችንን የምታክል ለዓለም የምትበቃ ፍጥረት ማበርከት የቻሉት እሱም ሌላ እድል አልፈልግም አዛው ነበረ። ሂድ እድልህን ሞክር ብላው ነበር ባለቤቱ። ከኔ ቢነሳ እግዚአብሔር ከሌላ ይሰጥህ ይሆናል ለሱ በማሰብ ነው፣ ከመቆርቆር የተነሳ ነው። በፍጹም አላደርገውም፣ የእስራኤል አምላክ እግዚአብሔር ያውቃል፣ ይህንን ሳላደርገው እንኳን ላደርገውም አላስበውም ብሎ አላት ይላል። ይህ ሁሉ የተጻፈው ለእኛ ምክር ሊሆን ነው። እና እህታችን በማህፀኗ ውስጥ እጇን አስገብታ ሰውን መስራት አትችልም። እሱም ማድረግ አይችለውም። እሱም ማድረግ የማይችለውን በእህታችን ላይ ጫና ማሳረፉ ባለቤቷ ትክክል አይደለም። አንድ ሌላ ጋር ልሂድ ልሞክር ብሎ ማሰቡ ከቀደምት የትዳር ህይወት በረከት ተካፋዮች አባቶች ውጭ መሄድ ማለት ስለሆነ በረከት ይቀርበታል። አታመንዝር የሚለውንም ህግ እያፈረሰ በሽታ ውስጥ ይወድቃል። በነፍስ በስጋ ድቀት ይገጥመዋል ማለት ነው። እና ስለዚህ ቃል ኪዳንም ሲገባ እስከ ሞት ድረስ ብሎ ነው የገባው። እስከ ሞት ድረስ ቅድም አንስተነዋል። መከነች ብዬ አልፈታም ብሎ ፈርሞ ያገባ ሰው አሁን ስትመክን እፈታለሁ ብሎ መምጣት ምን አመጣው? ውል እኮ መከነች ብዬ አልፈታም። መካንነት በሰው ፍላጎት የሚመጣ ስላልሆነ ሰውን መስራት የሚችለው እግዚአብሔር ስለሆነ አሁንም ይሄ ወንድማችን ቢጸልይ ነው እንጂ የሚያዋጣው ሌላ እድል ቢሞክር አይደለም የሚያዋጣው። እሷም እየወደደችው የምትወደውን ሚስቱን በዚህ ምክንያት አድርጎ የገባውንም ቃል አፍርሶ ሌላ ልጅ ፍለጋ፣ ሌላ ሴት ፍለጋ፣ ልጅ ፍለጋ መሄድ ማለት ትልቅ ጥፋት፣ ትልቅ ስህተት፣ ቃልንም ማፍረስ፣ ቃል ኪዳንን ማፍረስ፣ የእግዚአብሔርንም ሕግ ማፍረስ ስለሆነ ወንድማችን ሊመከር ይገባዋል የሚል አቋም ነው ያለኝ።
የትዳር መሰረታዊ ዓላማዎች አሁን አባታችን እንዳሉት ሶስት ናቸው። የመጀመሪያው ያው መረዳዳት ነው። ወይቤ እግዚአብሔር እጓለ እመሕያው ኢይንበር ባሕቲቶ አላ ንግበር ሎቱ ቢጸ ዘትረድኦ። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 18 ላይ እግዚአብሔር አምላካችን አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት ብሎ ረዳት ትሆነው ዘንድ ለአዳም ሔዋንን ሰጥቷል። ሁለተኛም ቅድም አባታችን እንዳሉት ዘር ለመተካት ነው። ሶስተኛ ከዝሙት ጠንቅ ለመዳን ነው የሚለው እንዳለ ነው። አሁን ሶስቱ አባታችን የጠቀሷቸው ስለጠቀሷቸው ብዬ ነው። ያ ማለት ግን ሶስቱ ይከናወናሉ ማለት አይደለም። እያንዳንዱ ላይ ሁለቱ ማይቀሩ ናቸው፣ ማይቀሩ ሊሆኑ ይችላል። መረዳዳቱ ከዝሙት ጠንቅ ለመዳን ነው። ያም ቢሆን ለምሳሌ ከጋብቻ በኋላ የሚመጣ ነገር አይታወቅም። እንዳይረዳዱ የሚሆንበት ነገር ሊኖር ይችላል። ቅድም እኮ ቅድም እንደተባለው ቃል ኪዳን ሲገቡ እኮ ታመመ ብዬ እንደዚህ ብዬ አልከዳውም የሚልም አለበት። መምከን ሌላ ብቻ ሳይሆን ማለት። ስለዚህ በመታመም መረዳዳት ባይችሉ ግን መፋታት ያስፈልጋል ማለት አይደለም። እንደገና የተለያዩ ነገሮች ይኖራሉ። አንዱ አንዱ ጋር ማይሆንባቸው ነገሮች ሊኖሩ ይችላሉ። ያም አሁንም እንዲያው በቀላሉ ያ ትዳር እንዲፈርስ የሚያደርጉ ነገሮች ናቸው ማለት አይደለም። ግን ለነዚህ ለሶስት ዓላማዎች ትዳር ተመስርቷል። ለዚህ ቅድም እንደተባለው እነዚህ ታላላቅ አባቶቻችንን አርአያ ማድረግ ነው። ቅዱስ ጳውሎስ ስለዚህ ምን አለ? ኩሉ ዘተጽሕፈ ለተግሳጸ ዚአነ ተጽሕፈ አለ። እያንዳንዱ የተጻፈው እኛ እንድንገሰጽበት ተጽፏል፣ እኛ እንድንመከርበት ተጽፏል በማለት ተናግሯል። የእነ አብርሃም ሕይወት ለምን ምንድን ነው የሚያስተምረን ታዲያ? አብርሃም አብርሃም ለምን እንላለን? አባቶቻችንን የቅድስት ድንግል ማርያም እናት አባት እነ ቅዱስ ኢያቄም እነ ቅድስት ሐና እነዚህ ለእኛ አርአያዎቻችን ናቸውና እኔ እዚህ ላይ መናገር የምፈልገው በተለይ ከትዕግስት በኋላ የሚሰጡ ልጆች በእውነት ለሀገር ለወገን የሚጠቅሙ እጹብ ድንቅ የተሰኘላቸው እጹብ ድንቅ ያሰኙ አባቶቻችን ተገኝተዋል። እንደነማን? ለምሳሌ ሳሙኤል፣ የሐና ልጅ፣ የነ ሐና ልጅ ሳሙኤል የተገኘው በጸሎት ነው። ያውም ሄዳ ስትጸልይ ስታለቅስ በእግዚአብሔር ዘንድ እንዲያው የኤሊ የካህኑ የኤሊ አገልጋይ ይሄ ስካርሽ ካንቺ ይወገድልሽ ሲላት፣ አይ እኔ የሰከርኩ አይደለሁም ልጅ ፈልጌ ውስጤ እየተቀጣጠለ ከእግዚአብሔር ከአምላኬ ጋር የምነጋገር ሰው ነኝ አለችው። ካህኑ ሰማ። እግዚአብሔር የልብሽን መሻት ይስጥሽ አላት። ጸለየላት፣ ባረካት። በዚህ እግዚአብሔር ሰማት። ሳሙኤልን የመሰለ ልጅ አገኘች። መካኒቱ ሰባት ወለደች አለች። ሰባት በዕብራውያን ፍጹም ማለት ነው። ፍጹም የሆነ ልጅ ፍጹም የሆነ ሳሙኤልን ወለደች ማለት ነው። ስለዚህ ዛሬም ልጅ ባይኖር እንደ ሐናም ሳሙኤል እግዚአብሔርን አልቅሶ መለመን ነው መፍትሄው እንጂ አንቺ ነሽ አንተ ነህ መባባሉ አይደለም። እንደ ኤሊ ካህኑ ኤሊ እንደጸለየላት አባቶችን ጸልዩልን ባርኩን ማለት ነው የሚያስፈልገው። ይሄ ነው የሚያስፈልገው። በየገዳማቱ ጸሎተ ዕጣን እየያዙ እየላኩ ምን እያሉ በጸሎት እንዲታሰቡ ማድረግ ነው። የእኛን ድርሻ መወጣት ነው። ከዛ ይሄንን ሁሉ አድርገን የእግዚአብሔርን ፈቃድ መጠየቅ ነው ያለብን። የእግዚአብሔርን ፈቃድ መጠየቅ ነው ያለብን። ያ ማለት ደግሞ እስከ መጨረሻው ባይሰጠንም መቀበል ነው ያለብን። መቀበል ነው ያለብን። ምን ይላል ሲራክ ምዕራፍ 16 ከቁጥር 1 ላይ? የማይጠቅሙ ሺህ ልጆችን ከመውለድ ሳይወልዱ መቅረት ይሻላል ይልና በአንድ አዋቂ ልጅ ሀገር ትጸናለች ይላል። ይሄንን ይልና አሁንም ውሉድ ወህንጻ ሀገር ያብዩ ስም፣ ልጅና የሀገር ህንጻ ስምን ያስጠራሉ። አዎ ያስጠራሉ። ግን ያም ቢሆን ግን የተባረከ ልጅ ከሆነ ሀገር ያጸናል። ልክ ነው። የተባረኩ እንደነ ላሊበላ ያሉ እንደነ ቅዱስ ያሬድ ያሉ አባቶቻችን ሀገርን አንድ ሰው የሰራው ስራ ዛሬ አንድ ሰው የሰራው ስራ ይመስላል። ላሊበላ የሰራው አሁን የአንድ ሰው ስራ ይመስላል። የነ ቅዱስ ያሬድ በእውነት እስከ ሰማይ ሰማያት ድረስ ተወስደው መጥቀው ይህንን የመሰለ ዛሬ በቤተክርስቲያን የምንገለገልበት ያሬዳዊ ዜማ የምንለውን ያስገኙልን ሰዎች ናቸው። እንደነዚህ አይነት ልጆችም ይወለዳሉ። በአንጻሩ ደግሞ ሀገር የሚያስለቅሱ ልጆች ሊወለዱ ይችላሉ። ስለዚህ እግዚአብሔር ሲከለክል ለበጎ ነው ብሎ መቀበልም ያስፈልጋል። ሲሰጠንም ለበጎ፣ አንቺ ጥፋተኛ ነሽ ይለኛል፣ ስለዚህ እንፋታ ይለኛል። ምን ማለት ነው? መካንነት በሴት ብቻ ነው ያለው ማን ነው? መውለድ የማትችል ሴት ብቻ ናት ማለት ያለው ማን ነው? ምናልባት እሱም ሊሆን ይችላል። ስለዚህ ያንን ነው። ብትሆንም ሕገ እግዚአብሔር አይፈቅድም፣ እንዲፈታት አይፈቅድም። ለዚህ ብቻ አይደለም ያገባት፣ ቃል ኪዳን ገብቷል፣ እስከ ሞት አልለያትም ብሏል። ባይሆንም ደግሞ በሱም ሊሆን ይችላል። እሱም ከሆነ ደግሞ እሷ ልትፈታው አይገባም። እነዚህ ነገሮች በጣም ሊታሰብባቸው የሚገቡ ጉዳዮች ናቸው።
የማህበረ ቅዱሳን ቴሌቪዥን መርሃ ግብር አዘጋጆች አንድ ጥያቄ አለኝ። በትዳር ውስጥ መቻቻል ያስፈልጋል ይባላል። መቻቻል ስንል እስከ ምን ድረስ ነው? አባቶቻችንን ጠይቃችሁ መልሱን ብትሰጡን።
እስቲ አባታችን መቻቻል ስንል ምን ማለት ነው? እስከምን ድረስ ነው የምንችለው?
መቻቻል የሚለው ቋንቋ ለእኔ መታገስ የሚለውን እንድመርጥ ይበልጥብኛል። ለእኔ ትዕግስት የትዕግስት ጫፏ እስከ የሚለው ጠርዟ እስከ ምን ድረስ ነው የሚለው እስከ ሞት የሚል ነው። እስከ ሞት ድረስ የሚታገስ እርሱ እስከ ሞት ድረስ የሚጸና እስከ ሞት ድረስ የሚታገስ እርሱ ይድናል ነው። ይሄ የወንጌሉ ትምህርት ነው። እስከ ሞት ድረስ የታመንክሁን የሕይወትን አክሊል እሰጥሃለሁ እያለም ለሃይማኖትም ይሄንን ወስዷል። መቻቻል ማለት እንግዲህ የትዳር አጋርን ጉድለት መሸከም የሚለው ጽንሰ ሐሳብ የሚያንጸባርቅ ነው ብዬ ነው የማምነው። እንግዲህ ሁሉም ሰው ደካማ ብቻ ጎን አይኖረውም፣ ደካማ ጎን ብቻ አይኖረውም፣ ጠንካራ ጎን ብቻ አይኖረውም። ጠንካራ ጎን እንዳለ ሁሉ ደካማ ጎንም ይኖረዋል። የእሱ ጠንካራ ጎን በሌላው የትዳር አጋሩ ላይ የሌለ ሊሆን ይችላል። የእሱ ደካማ ጎንም በሌላው የትዳር አጋሩ ላይኖር ይችላል። በሌላው የትዳር አጋር ውስጥ ያለው ጠንካራ ጎን በሱ ላይ ያለውን ጉድለት ይሞላል። በሱ ላይ ያለው ጠንካራ ጎን ደግሞ በትዳር አጋሩ ውስጥ ያለውን ጉድለት እየሞላ እየተሞላላ ይኖራል ብለናል ቅድም። አሁን መቻቻል የሚለው እንግዲህ ደካማ ጎን ይኖረዋል ሰውየው ወይም የትዳር አጋሩ ወንዱ ችግር ሊኖረው ይችላል። ብስጩ ሊሆን ይችላል። ጯሂ ሊሆን ይችላል።
ምናልባትም ተሳዳቢ ሊሆን ይችላል። ይህንን መቻል ግድ ይላል። እየተስተካከለ የሚሄድበት አጋጣሚ ይመጣል። እየሰከነ እድሜ እየጨመረ ሲሄድ ሰው እየሰከነ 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 እየተስተካከለ የሚሄድበት እድል አለ። ከታች ጀምሮ ሰርጾ የገባ ማይነቀል በሽታ ሆኖ ደግሞ የሚቀጥልበት አለ። ለመማር ዝግጁ ስለማይሆን ነው እንጂ ማይነቀል አረም የለም። አስተሳሰብ ነው፣ መነቀል ይችላል። አካል ነው እንጂ መስተካከል የማይችለው አስተሳሰብ መስተካከል ይችላል። አንድ ሰው አይኑ ሸንዳራ ቢሆን አንተ ለምንድን ነው አይኑ ሸንዳራ የሆነው ለምን አታስተካክለውም ቢባል ተፈጥሮ ነው ማለት ይችላል። አመል ግን ተፈጥሮ አይደለም፣ በልማድ የዳበረ ነው፣ መስተካከል ይችላል። ተፈጥሮ የሚባል አይኖርም።
እንዲያው በሰው ሰውኛው መቻቻል እንላለን እንጂ መቻቻል የሚጠቀሰው ለጎረቤት፣ በመስሪያ ቤት በምን ነበረ። ግን ያው ችግር ስላለ ግን እኛም እንጠቀምበታለን። ተቻቻሉ እንላለን። አንድ አካል ስለሆኑ ማለት አንድ አካል ስለሆኑ ከዛም ያለፈ ነው። ቅድም አባታችን ለዛ ነው ከመቻቻል ይልቅ ሌላ ብለው ትዕግስትን የመረጡት። በመስሪያ ቤት ባልደረቦቹ አንዱ የአንዱ ጸባይ ካልተመቸው ስራ ነውና አብረው መዋል ስላለባቸው ብቻ ተቻችለው ሊውሉ ይችላሉ። ጎረቤትም እንደዚሁ ማለት ተቻችለው ሊኖሩ ይችላሉ። ባልና ሚስት ግን ከዛ ያለፈ ነው። አንዱ በአንዱ ውስጥ አለ። እንግዲህ ትዳር እንደዚህ ነው። ስለዚህ ከመቻቻልም ያለፈ ነው። በጣም ጥንቃቄ ያስፈልጋል። የሆነ ሆኖ ግን ሰዎች ነንና አንዳንድ ነገሮች አይታጡምና ያ ነገር ከመጣ ደግሞ መቻቻል ያስፈልጋል ማለት ነው። መቻቻል ያስፈልጋል ማለት ነው። ምን ማለት ነው መቻቻል? አንዱ አንደኛውን መረዳት፣ አንዱ የአንዱን ድክመት መረዳት፣ አንዱ ሲናገር ሌላው አብራጅ መሆን። እሳትን በእሳት ማጥፋት አይቻልም። ብዙ ጊዜ ሰው የምንሳሳተው ሰዎች አንዱ ሲናደድ አብሮ ይናደዳል ሌላው፣ አንዱ የሆነ ነገር ሲናገር ሌላው ሁለት ይናገራል። ግን እሳት ላይ ውሃ ቢጨመርበት ይጠፋል። አንዱ እሳት ሲሆን አንዱ ውሃ መሆን ያስፈልጋል። እንደዛ ከሆነ መቻቻል አለ ማለት ነው። እንደገና በመቻቻል በትዳር ሂደት ውስጥ ምን ያስፈልጋል? መቼ መናገር አለብኝ? ችግር እንኳን ቢኖር አንደኛ ቁጭ ብሎ የመወያየት እንትን ሊኖር ይገባል። ቁጭ ብሎ የመወያየት ልምድ ሊኖር ይገባል። በመወያየት ሰዓት ደግሞ በፍቅር መሆን መቻል አለበት። ወቀሳን የምታቀርብ ከሆነ በፍቅር አድርገው ይላል አንድ ምሁር። ወቀሳ ሲቀርብ በፍቅር መሆን አለበት። አንደኛ ወቀሳ ሊኖር ይችላል፣ መቆጣት ሊኖር ይችላል። ለማስተካከል ነው ግን መሆን ያለበት። ተምኡ ወኢታብሱ ይላል መዝሙረ ዳዊት ምዕራፍ 4 ከቁጥር 4 ላይ ተቆጡ ግን አትበድሉ ይላል። ተቆጡ ማለት ችግር ሲኖር ያንን ችግር ለመፍታት አንዱ አንዱን ሊቆጣ፣ አንዱ አንዱን ሊያስተካክል፣ አንዱ አንዱን ሊያርም ይገባል። በዚህ ሰዓት ግን በፍቅር መሆን አለበት። እና እኔ እዚህ ጋር አንዳንድ ነጥቦችን እናንሳ። ለመቻቻል አንደኛ አንዱ የአንደኛውን ደካማ ጎን ብቻ ሳይሆን ጠንካራ ጎኑን ማሰብ መቻል አለበት። ብዙ ጊዜ እኛ ከጠንካራ ጎኑ ይልቅ ደካማ ጎኑ ነው የሚታየን። ደካማ ጎኑ ብቻ ስለሚታየን ስለዚህ ምን እናደርጋለን? ወደ ጭቅጭቅ፣ ወደ ሌላ ነገር እንሄዳለን። አንድ ሰው ብዙ ጠንካራ ጎኖች እያሉት ትንሽ ደካማ ጎን ሊኖረው ይችላል። ብዙውን ጠንካራ ጎን ተቀብሎለት ትንሹን ደግሞ ተሸክሞ ለመኖር መጣር ነው።
እግርንም እጅንም የሚሰራለት ዓይንንም የሚሰራለት እግዚአብሔር ነው፣ ተገቢ ነው። ጠባይን ግን ራሱ ነው የሚሰራው። እያዳበረው ትክክል ነው ብሎ እያመነበት እየተገበረው እየተናገረው እያሳደገው የሚሄደው ራሱ ስለሆነ ማስተካከል ይችላል። የራሱን ማስተካከል እንደሚችል ሁሉ የትዳር አጋሩንም ጸባይ ማስተካከል ይችላል። እርሱ ጉድለቱ እንዲሸፈንለት እንደሚፈልግ ሁሉ እርሱም የሌላውን ጉድለት ለመሸፈን ሙሉ ዝግጁ መሆን መቻል አለበት። ደካማ ጎኑ በሌላው እንዲሸከምለት ወይም ሌላው አካል እንዲሸከምለት እንደሚሻ ሁሉ የሌላውንም ደካማ ጎን መሸከም ግድ ይለዋል። ይሄ ነው እንግዲህ ትልቁ ነገር መረዳዳት የሚለው ውስጠ ምስጢር ነው የሚያመጣ መረዳዳት እና በሌላው ጠቃሚ ጉዳይ፣ ጠቃሚ ጸጋ፣ ጠቃሚ ሀብት ለመጠቀም የሌላውን ጉድለት የሌላውን ችግር መሸከም ምንድነው? ሐዋርያው ሲናገር ይሄንን ወለዘኒ ድኩም ሃይማኖቱ ጹርዎ ወአጽንዕዎ አንትሙ፣ ሃይማኖቱ ደካማ ምግባሩም ደካማ ሊሆን ይችላል። ምግባሩም ደካማ የሆነ ሰው ቢገጥማችሁ እንዲህ አይነቱን ሰው በሃይማኖት ያደጋችሁ፣ በምግባር የበለጸጋችሁ እናንተ ቻሉት፣ ተሸከሙት። ስለዚህ መቻቻል የሚለው እስከ ሞት ድረስ ነው። እዚህ ላይ አንድ ከትዳር ጋር የተያያዘ ስለሆነ ጥያቄው ሐዋርያው ሚስት ከባልዋ አትለይ አለ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 10 እስከ 11 ላይ ያስቀመጠው ነው። ብትለይ ግን ሳታገባ ትኑር፣ ማግባት ቢያምራትስ የሚል ጥያቄ ካለ ማግባት እፈልጋለሁ ካለች ደግሞ ከባልዋ ጋር ትታረቅ። ግልባጩ ለወንዱም ይሆናል። ምናልባት እንዲህ እየደበደበኝ እስከ መቼ ነው የምታገሰው ልትል ትችላለች። መደብደብም አልተፈቀደለትም፣ ለመደብደብም አላገባትም። ልትረዳው ሊረዳት ነው ያገባት። ይሄ ድብድብ ማይቆም ከሆነ እስኪሰክን ድረስ፣ እስኪስተካከል ድረስ፣ ጥቅሟ እስኪገባው ድረስ ሊለይ ይችላል። ለተወሰነ ጊዜ ተለያይተው ሊቀመጡ ይችላሉ። የእሱን ጥቅም እሷ እንድትዘክር የእሷንም ጥቅም እሱ እንዲዘክር እንዲያስብ ማለት ነው። ግን ማግባት ደግሞ ተፈጥሯዊ ነውና ሊያምረው ይችላል፣ እሷም ሊያምራት ይችላል። መረዳዳት የግድ ነውና የእሱን እርዳታ ልትፈልግ ትችላለች፣ የእሷን እርዳታ ሊፈልግ ይችላል። ስለዚህ ያንን ፍላጎታቸውን ተግባራዊ ለማድረግ ሲሉ እሱ ሌላ እንዳያገባ እሷም ሌላ እንዳታገባ፣ ሳያገባ ይቀመጥ እሱም ሳታገባ ትቆይ። ማግባት ቢያምራቸው መልሰው ይታረቁ። እንደያደረገ ነው ያስቀመጠው። እና መቻቻል ማለት በዚህ መንገድ መሄድ ማለት ነው ለኔ።
ሁለተኛ ደግሞ ይቅርታን የመጠየቅ ልምድ ሊኖረን ይገባል። ልናጠፋ እንችላለን። ይቅርታ መጠየቅ ውርደት አይደለም። አንዳንድ ሰዎች እንደ ውርደት የሚቆጥሩ አሉ። ይቅርታ ለማለት ካጠፋ ተነስቶ ባለቤቱን ጉልበቷን ቢስማት ምንድን ነው ችግሩ? ካጠፋሽ ጉልበቱን ቢስማት የኔ ጌታ ይቅርታ፣ የኔ እመቤት ይቅርታ ቢባባሉ ምንድን ነው ችግሩ? ይሄ አርአያነት ያለው ለልጆችም አርአያ የሚሆን ነገር ነው። ይቅርታ መጠየቅ እኛ እኮ ከእግዚአብሔር ጋር የምንታረቀው እኮ በይቅርታ ነው። እናጠፋለን፣ ግን ይቅር በለን ስንለው ይቅር ይለናል። ንስሐ አባታችን ጋር ሄደን እኮ ይሄን ይሄን አድርጌያለሁና ይቅርታ ከእግዚአብሔር ጋር ያስታርቁኝ ቀኖና ሰጥተው እንላለን። ቀኖና ይሰጡናል። ቀኖና ማለት ይቅርታ መጠየቂያ ጊዜ ነው። በጸሎት እግዚአብሔር ሆይ ይቅር በለን እየወደቅን እየተነሳን እየሰገድን እየጾምን እየጸለይን ይቅርታ መጠየቂያ ነው። ስለዚህ ሰውና እግዚአብሔር እንኳን የሚታረቀው በይቅርታ ከሆነ ባልና ሚስት በይቅርታ ለምንድን ነው ችግሮቻቸው የማይፈቱት? ችግሮቻችን በይቅርታ መፍታት፣ ይቅርታ መጠየቅ ታላቅነት መሆኑንና ይቅርታ መጠየቅ ፈቃድ እግዚአብሔርም መሆኑን ሕገ እግዚአብሔር መፈጸም መሆኑንም ማወቅ አለብን። ምን ይላል? ለሰዎች ኃጢአታቸውን ይቅር ባትሉ የሰማይ አባታችሁ ይቅር አይላችሁም ይላል የማቴዎስ ወንጌል ምዕራፍ 6 ከቁጥር 11 ላይ። እናንተ ይቅር ማትባባሉ ከሆነ የሰማይ አባታችሁ ይቅር አይላችሁም። ስለዚህ ይቅርታን መጠየቅ ልምድ ማድረግ ማለት ነው። ሌላው ደግሞ ምንድነው? መቻል ጥበብ መሆኑን መረዳት ያስፈልጋል። መቻል ነገሮችን ማሳለፍ ጥበብ ነው። አንዳንድ ሰው ቢናገሩትን ዝም የሚል ሆደ ሰፊ ነገር አላፊ ሰው አለ። ይሄ መታደል ነው፣ ጥበብ ነው። ምክንያቱም መቻል ለእግዚአብሔር ይመቻል ይላሉ አባቶቻችን። እውነት ነው። መቻል ጥበብ ነው። አንድ ታላቅ አባት ምን አሉ? በሀብት የሚበልጥህን በእውቀት ብለጠው አሉ። በእውቀት የሚበልጥህን በፍቅር ብለጠው፣ በፍቅር የሚበልጥህን እሱን ተከተለው አሉ። በሀብት የሚበልጠውን በእውቀት መብለጥ፣ በእውቀት የሚበልጠውን በፍቅር መብለጥ፣ በፍቅር የሚበልጠውን መከተል። ከነዚህ ሁሉ የበለጠው የትኛው ነው? ፍቅር ነው የበለጠው። ከሀብት ይበልጣል ማለት ነው ፍቅር። ከእውቀት ይበልጣል ፍቅር። ስለዚህ በመካከላቸው ትልቁ ፍቅር ከሌለ በጣም አስቸጋሪ ነው። ፍቅር የሚያደፈርሱ ነገሮች ሊኖሩ ይችላሉ። የሚወያዩባቸው ነገሮች የሉም ማለት አይደለም። ግን ቁጭ ብሎ ችግርን ተነጋግሮ መፍታት ያስፈልጋል ነው።
አባቶቻችን ይህንን የመሰለው ውይይት እንድናደርግና ከምዕመናን ለተነሱ ጥያቄዎች ምላሽ ስለሰጣችሁን በእግዚአብሔር ስም እናመሰግናለን። ቃለ ሕይወት ያሰማልን። የተከበራችሁ ውድ ተመልካቾቻችን ትዳርን አስመልክቶ ለተነሱ ጥያቄዎች በሁለት ተከታታይ መሰናዶች ወደ እናንተ ስናደርስ ቆይተናል። ሳምንት በሌሎች ዝግጅቶች እንጠብቃችኋለን። እስከ ሳምንት ሰላም፣ እግዚአብሔር ከሁላችን ጋር ይሁን።